5 ቀን ዶሮ ጥቂት ቪዲዮ ብቻ ነው የሰራነው፣ ያውም detail አልገባንበትም። አሁን ግን detail በሆነ መረጃ እያንዳንዷን አንዷ ስንት ትመገባለች፣ የምትመገበው ለምን ያክል ቀን ነው፣ በተመገበችበት ወይም ደግሞ አንድ ዶሮ ይሄን ያክል ጊዜ 45 ቀን ተመግቦ ምን ያክል ኪሎ ይመገባል፣ ወደ ገንዘብ ስንቀይረው ወይም ደግሞ ከአንድ ዶሮ ምን ያክል ኪሎ እናገኛለን፣ ክብደታቸው በምን ያክል ጊዜ ውስጥ እየጨመረ ይመጣል፣ የብርሃን አሰጣጣቸው፣ የሙቀት አሰጣጣቸው፣ ግዢስ ለምሳሌ በኮሚሽን ስትገዙና በ normal ደርሷችሁ ወይም ደግሞ ተራ ይዛችሁ ስትገዙ ምን ያክል ልዩነት አለው? እዛ ላይ ያሉ ነገሮችስ ምን ይመስላሉ? ለምሳሌ በምትመዘግቡበት ሰዓት ምን አይነት challenge ኦች ያጋጥሟችኋል? ምን አይነት እንግልቶች ያጋጥሟችኋል? ወይም ደግሞ ምን ጥሩ ነገርስ አለው የሚለውን ነገር ጥቅሙንም ጉዳቱንም አያይዘን የምንገልጽበት አይነት ቪዲዮ ነው። በጣም ጥሩ ነው ብዬ አስባለሁ። እንደውም እስካሁን ከሰራኋቸው ቪዲዮዎች በጣም ራሴን ሰጥቼ ወይም ደግሞ በጣም አብራርቼ ለመስራት የሞከርኩት ቪዲዮ ይሄኛው ይመስለኛል። ሰላም ሰላም፣ ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ መጥቻለሁ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ከዚህ ከቻናላችን እንግዲህ በጣም ብዙ የምትማሩት ነገር አለ፣ እየተማራችሁም ነው። እርስ በርስም እንማማራለን፣ እኛም ተማሪዎች ነን። ዛሬ የመጣሁበት ጉዳይ ግን እነዚህ የምታያቸው የስጋ ዶሮዎች ወይም ደግሞ በ45 ቀን የሚደርሱ የስጋ ዶሮዎችን እንዴት ነው አያያዛቸው? በእርግጥ እነዚህ የምትመለከቷቸው የኮብ ዝርያዎች አይደሉም። እነዚህ ኮክሬል የሚባሉ ዝርያዎች ናቸው። በ4 ወር የሚደርሱ ዝርያዎች ናቸው። እኛ ግን የምንነጋገረው በ45 ቀን ስለሚደርሱ የስጋ ዶሮዎች ነው። ስለነሱ የስጋ ዶሮዎች comment ብታደርጉልኝ ወይም ደግሞ ይሄን ቪዲዮ ከመስራቴ በፊት ብዙ አካታች እንዲሆን ስለፈለግኩ ነው። አካታችነቱ እንዴት ነው? ለምሳሌ ብዙዎቻችሁ በእኛ ሀሳብ ብቻ አይደለም መሰራት ያለበት ብለን ስላሰብን ይሄንን በተለይ በአሁኑ ሰዓት ላይ በጣም የስጋ ዋጋም ጥሩ ላይ ነው ያለው። በተጨማሪ ደግሞ ይሄም ስራ ብትሰሩ ጥሩ ትርፍ ታገኙበታላችሁ ወይም ደግሞ ጥሩ ገቢ ታገኙበታላችሁ ብለን ስላሰብን ተፈላጊነቱም እጅግ በጣም በተለይም ደግሞ እንደምታውቁት ከቄብ አሁን ደግሞ ወደ ስጋው shift አድርጎ የስጋው ጥሩ እየሄደ ነው ያለውና አርቢዎቻችንም ወይም ደግሞ ወደዚህ ስራም ለመሰማራት የሚፈልጉ ሰዎች ይህንን ቢዝነስ ቢሰሩት መልካም ነው ብለን ስላሰብን ነው። ቴሌግራም ቻናላችን ላይ ገብታችሁ ስለዚህ ያስቀመጥነው ሀሳብ አለ። ምንድን ነው ብለን ያስቀመጥነው? የስጋ ዶሮዎችን በተለይም ደግሞ በ45 ቀን የሚደርሱ የስጋ ዶሮዎችን ቪዲዮ ማብራሪያ ልንሰራ ነውና ያላችሁን ጥያቄ ወይም ደግሞ እንዲብራራላችሁ የምትፈልጉትን ስለ 45 ቀን የስጋ ዶሮዎች የምትፈልጉትን ጥያቄ ብዙዎች comment እያደረጉ ነው። እዛም ላይ ገብታችሁ የምትፈልጉትን ሀሳብ ጠይቁ። እዛው ቴሌግራም ላይ እያየን መልስ እንሰጣለን ማለት ነው። ያ ማለት ቪዲዮውንም የራሳችንንም ሀሳብ የእናንተንም ሀሳብ አካተን ወደ እናንተ እንመጣለን ማለት ነው። ይሄ ጥሩ አጋጣሚ ነው ብዬ አስባለሁ። በተለይ ደግሞ ጥያቄዎቻችሁ መልስ ላላገኛችሁ ወይም ደግሞ ብዙዎችን ጠይቃችሁ መልስ ላላገኛችሁበት ነገር ይሄ በጣም ከፍተኛ ጠቃሚነት አለው ብዬ አስባለሁ። እንደኔ ማለት ነው። ለምን አውቃችሁ ብትገቡበት በጣም ጥሩ የሚባል መረጃ ጥንቅር አዘጋጅቻለሁኝ። በተለይ ገንዘብ ተኮር የሆነውን ነገር ብዙዎቻችሁ የምትፈልጉት ያንን ነው። ስለዚህ ገንዘብ ተኮር የሆነውን ነገር በተጨማሪ ደግሞ comment ላይ ያየኋቸው ጥያቄዎች አሉ። በጣም ደስ ደስ የሚሉ ጥያቄዎች አሉ። አንዳንዶች በጣም ሰፋ አድርገው ጥያቄ ጠየቁ አሉ። ተመሳሳይ ጥያቄ መሆን የለበትም። በነገራችን ላይ ቴሌግራም ቻናላችን የዶሮ እርባታ ለጀማሪዎች ይባላል፣ ወይም ደግሞ ስሙ እንደዛ ነው። በአማርኛም በእንግሊዝኛም መጻፍ ትችላላችሁ። በአማርኛ ብትጽፉት የመጀመሪያ የሚመጣላችሁ እሱ ነው። የዶሮ እርባታ ለጀማሪዎች ብላችሁ ገብታችሁ ማግኘት ትችላላችሁ ማለት ነው። Group ም አለን፣ ቻናልም አለን። እዛ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። እዛ ላይ comment አድርጉልን። እዚህም ቪዲዮ ስር የምትመለከቱት ቪዲዮ ስርም ገብታችሁ comment ብታደርጉ ጥያቄዎቻችሁን ብትጠይቁ መልስ ታገኙበታላችሁ ማለት ነው። በጣም ጠቃሚ ነው ብዬ አስባለሁ። በተለይ የስጋ ዶሮዎች ለመስራት የምትፈልጉ በጣም ብዙዎቻችሁ አላችሁ። ስለ 45 ቀን ዶሮ ጥቂት ቪዲዮ ብቻ ነው የሰራነው፣ ያውም detail አልገባንበትም። አሁን ግን detail በሆነ መረጃ እያንዳንዷን አንዷ ስንት ትመገባለች፣ የምትመገበው ለምን ያክል ቀን ነው፣ በተመገበችበት ወይም ደግሞ አንድ ዶሮ ይሄን ያክል ጊዜ 45 ቀን ተመግቦ ምን ያክል ኪሎ ይመገባል፣ ወደ ገንዘብ ስንቀይረው ወይም ደግሞ ከአንድ ዶሮ ምን ያክል ኪሎ እናገኛለን፣ ክብደታቸው በምን ያክል ጊዜ ውስጥ እየጨመረ ይመጣል፣ የብርሃን አሰጣጣቸው፣ የሙቀት አሰጣጣቸው፣ ግዢስ ለምሳሌ በኮሚሽን ስትገዙና በ normal ደርሷችሁ ወይም ደግሞ ተራ ይዛችሁ ስትገዙ ምን ያክል ልዩነት አለው? እዛ ላይ ያሉ ነገሮችስ ምን ይመስላሉ? ለምሳሌ በምትመዘግቡበት ሰዓት ምን አይነት challenge ኦች ያጋጥሟችኋል? ምን አይነት እንግልቶች ያጋጥሟችኋል? ወይም ደግሞ ምን ጥሩ ነገርስ አለው የሚለውን ነገር ጥቅሙንም ጉዳቱንም አያይዘን የምንገልጽበት አይነት ቪዲዮ ነው። በጣም ጥሩ ነው ብዬ አስባለሁ። እንደውም እስካሁን ከሰራኋቸው ቪዲዮዎች በጣም ራሴን ሰጥቼ ወይም ደግሞ በጣም አብራርቼ ለመስራት የሞከርኩት ቪዲዮ ይሄኛው ይመስለኛል።
እስካሁን ቪዲዮ record አልተደረገም። እንዳልኳችሁ comment አድርጉልኝ ያልኳችሁ ወይም ደግሞ ጥያቄ ጠይቁ ያልኳችሁ ይህንን ለማካተት ነው እና በደንብ አዘጋጅቼዋለሁ። በወረቀት ላይ ሰፍሯል። Record ኡን ደግሞ አሁን በተቀመጥኩበት ቦታ ላይ፣ አሁን farm ነው ያለው በነገራችን ላይ፣ እዚሁ በተቀመጥኩበት ቦታ ላይ ማስታወሻዬን ይዤ መጥቼ የእናንተን comment ከጎን እያነበብኩኝ የራሴን ማስተያየት እየሰጠሁበት አብረን የምንማማር ይሆናል። እጅግ በጣም ጠቃሚ ነው ብዬ አስባለሁ። ለምን የስጋ ዶሮች አሁን በጣም ስራው እየተጧጧፈ ነው ያለው። ቀደም ብሎ እንደምታውቁት እገዳው ጋር በተያያዘም ቀደም ብሎ የተለቀቀው የስጋ ዶሮች ስጋን ማጓጓዝ፣ እንደምታውቁት የታመሙ ዶሮዎችም እንደዚሁ በተለይ በበሽታ ያልተጠቁም ፍራቻ ያለባቸው ሰዎችም እያረዱ ሲሸጡ ነበርና ይሄ እግዱ ብዙም አልነካውም ወይም ደግሞ ስራውን አላቀጨጨውም። ስለዚህ በተለይ በጣም እየጎዳ ያለው አሁን የቄቦችንና የእንቁላሉ፣ እንቁላሉ በጣም እየተንሰራራ ነው እንደምታውቁት፣ information ኑ ካላችሁ እየተንሰራራ የመጨመር ሀሳብም አለው። ያ ማለት አንዳንድ ቦታዎች ላይ እየጨመሩ ትንሽ ደላሎች ያለውን ነገር እያምታቱት ነው እና በተለይ በ group ኦች ላይ በቻናሎች ላይ እየገቡ ዋጋ የማራከስ ነገር አለና ያ ነገር በተለይ ይሄን የምትመለከቱ ሰዎች ካላችሁ የራሳችሁን አስተያየት ብትሰጡበት ወይም ደግሞ ያጋጠማችሁ ነገር ካለ comment ማድረግ ትችላላችሁ። ስለዚህ የስጋ ዶሮችን በተብራራና ረቀቅ ባለ መልኩ እናቀርበዋለን። ያ ማለት መሬት ላይ የወረደ ነው። አሁን ላይ እያለ ያለው ነገር በዋጋም በሉት በዶሮች ሁኔታም በሉት፣ ለምሳሌ አሁን ክብደት እኔ የስጋ ዶሮችን ባስገባና እናንተ የስጋ ዶሮችን ብታስገቡ እኩል አይነት ክብደት አይመጣም። ያ ማለት የሁለታችንም የአንድ ዶሮ አርቢና የኔ ከዚህ ውስጥ አንድ ተመልካች ለምሳሌ የስጋ ዶሮችን ቢያስገባ፣ እኔ የስጋ ዶሮ በአንድ አይነት ቀን በተመሳሳይ ከአንድ አይነት ድርጅት ብናስገባ ከኔና ከሱ የክብደት ልዩነት ይመጣል። ያ ማለት ተመሳሳይ ክብደት አይመጣም። ለምንድን ነው እንደዚያ የሆነው? እንደ አጠቃላይ ስንመለከተው ለምሳሌ ኢትዮጵያ ውስጥ ዶሮ አርቢዎች፣ በተለይ እኛ አካባቢ ላይ ያሉ ዶሮ አርቢዎች፣ በተለይ ዱከምና ደብረ ዘይት ላይ ያሉ ዶሮ አርቢዎች የስጋ ዶሮችን የ45 ቀን የኮብ ዝርያዎችን ሲያስገቡ በ average የሚችለው የማይችለው በ average ምን ያክል በ45 ቀን ውስጥ ምን ያክል ክብደት 2.5፣ 2.3፣ 1.9፣ 2.2፣ 2 ኪሎ ምን ያክል ይሆናል? አንድ ዶሮስ 45 ቀን ለመድረስ ምን ያክል መኖን ትፈጃለች? ሶስት አይነት መኖን ይጠቀማሉ። በነገራችን ላይ አብራራላችኋለሁ። Starter፣ grower እና finisher የሚባሉ ሶስት አይነት መኖችን ይጠቀማሉ። እነሱን እነግራችኋለሁ። አንድ ኩንታል ስንት ነው? በነገራችን ላይ እስከ 2000 እስከ 3890 ብር ድረስ መኖ እየተሸጠ ነው። አሁን መኖ እስከ 3890 ብር ድረስ መኖ ገብቷል። በተለይ የስጋ ዶሮችን መኖ እናየዋለን። ስለ እንቁላል ጣይ እያወራሁ አይደለም፣ ስለ ስጋ ዶሮች ብቻ ነው የምንመለከተው ማለት ነው። እነዚህን ጥሩ ጥሩ መረጃዎችን እንዳልኳችሁ ስለ ስጋ ዶሮች ወይም ደግሞ ስለ 45 ቀን የስጋ ዶሮች እንደዚህም የተብራራ ነገር ሰርቼ አላቅም። በጣም የመጀመሪያው ነው። በጣም ረቀቅ ባለ ሁኔታ አሁን ወቅቱ ስለሆነ ከወቅቱ ጋር ደግሞ መጓዝ ስላለብን ዶሮ አርቢዎችም እንቁላል ጣይ ብቻ እንዳታስቡ፣ እንቁላል መነገድ ብቻ እንዳታስቡ፣ ጫጩት ብቻ እንዳታስቡ፣ ቄብ ዶሮችን ገዝቼ እንደዚህ አደርጋለሁ፣ እንደዚህ የ45 ቀን ዶሮ ምናምን እንዳታስቡ። የስጋ ዶሮችን ደግሞ እነዚህ ለሱፐር ማርኬት የሚቀርቡ፣ ለእንስሳት ተዋጽኦ ቤቶች የሚቀርቡ፣ ታሽገው ታርደው የሚቀርቡ ናቸው። ይህንን ልብ ማለት አለባችሁ። በ45 ቀን የሚደርሱት ያ ማለት በቁም የማይሸጡ ታርደው የሚሸጡ ዶሮዎች ናቸው። ይህንን በደንብ እንድትገነዘቡልኝ እፈልጋለሁኝ። ያላችሁን አስተያየት በተለይ ምርጥ ምርጥ ጥያቄዎችን፣ ያልተጠየቁ ጥያቄዎችን ብትጠይቁ በዛው ልክ እኔ መዘጋጀቴ መጠን ደግሞ በጣም ከፍ ይላል ማለት ነው። በነገራችን ላይ በጣም ምርጥ ምርጥ ጥያቄ የሚጠይቁ በጣም ደስ ይሉኛል። ሳይንሳዊ የሆነ ነገር የሚጠይቁ ወይም ደግሞ ከሰሙት አንጻር፣ ከሚያውቁት አንጻር፣ ከተረዱበት አንጻር የሚጠይቁ ጥያቄዎች፣ አንዳንዶች ደግሞ በዛው ልክ ደግሞ ተመሳሳይ ጥያቄዎች የሚጠይቁ ከላይ ተጠቅሶ ከስር ድጋሚ የሚጠይቁ አሉና ያንን ባለመጠየቅ ብትተባበሩ መልካም ነው። ነገር ግን ምርጥ ምርጥ የሚባሉ ጥያቄዎችን ደግሞ መጠየቅ ትችላላችሁ። ለእናንተ መልስ ዝግጁ ሆኜ እመጣለሁ ማለት ነው። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።